ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬ የምንመለከተው ምንድን ነው? Relation between quantifiers የሚለውን እንመለከታለን ማለት ነው። የ quantifier ኦችን እርስ በርሳቸው ያላቸውን ዝምድናዎች ወይንም ግንኙነቶች እናወራለን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። ምንድን ነው? ለምሳሌ አሁን let እንበልና P of x be an open statement ነው። እንግዲህ P of x የሚባለውን open statement ብንወስድ ማለት ነው። Then the proposition all of x P of x ማለት will be false ይለናል ማለት ነው። For all of x P of x zero የሚሆነው መቼ ነው የሚለውን ስንመለከት ምንድን ነው? Only if ይለናል። መቼ ነው false የሚሆነው? ከዚህ ውስጥ አሁን እንግዲህ ከዚህ ቀደም በ universal quantifier ጊዜ በምንመለከትበት ጊዜ ምንድን ነው? ሁሎቹም ይህን P of x ን true ማድረግ አለባቸው ነው የሚለው ማለት ነው። ያ ማለት ነው false ለመሆን አንድ ብቻ በቂ ነው ብለን ነበር ስናወራ የነበረው። የሆነ x ወይንም የሆነ individual P of x ን false የሚያደርገው ከተገኘ በአጠቃላይ ምን ይሆናል ማለት ነው? False ይሆናል ብለን ነበር የተነጋገርነው ማለት ነው። ይህን ነው የሚያወራው አሁንም will be false only if we can find an individual a ነው የሚለን። A የሚባል individual such that P of a ማለት ከ P ውስጥ ላይ ወይንም P of x ነበረ። ከዛ P of a false የሚያመጣልን a የምትባል individual ካለች ማለት ነው። Which means that ይላል። ይሄ ማለት ማለት ነው ስንል there exist or there is some x which satisfy this condition ነው። Negation of P of x ን true የሚያደርግ condition አንድ ከተገኘ ማለት ነው። ያ ማለት ነው P of x ን false የሚያደርገው፣ ውሸት የሚያደርገው ቁጥር አለ ማለት ነው። ይሄ የሚገልጽልን ማለት ነው። ስለዚህ ይሄንኛው expression እና ይሄኛው expression ተመሳሳይ ነው ማለት ነው። ይሄኛው false የሚሆነው መቼ ነው ተብለን የተነጋገርነው አንድ x false የሚያደርገው ከተገኘ P of x ን ነው። ይሄ ደግሞ የሚለው ምንድን ነው? የሆነ ቁጥር አለ P of x ን false የሚያደርገው ወይንም negation of P of x ን false የሚያደርገው ሲለን ይሄ true ከመጣልን ማለት ነው። ይሄኛው true ከመጣልን ከዚህ ጋር ተመሳሳይ ነው ነው የሚለን ማለት ነው። ይሄ false መቼ ነው የሚመጣው ስንል አንድ x ካገኘን ማለት ነው። ይሄ P of x ን false የሚያደርግልን ማለት ነው። ይሄኛው ደግሞ የሚለን ምንድን ነው? There is some x which satisfy negation of P of x is true የሚለን ምንድን ነው? ይሄኛውን true የሚያደርግልን አንድ x ካገኘን ነው። እዚህ ላይ አሁን negation የምትለዋን ልብ በሉልኝ እዚህ ላይ ማለት ነው። Normal አይደለም። ይሄኛው አሁን ለወደፊት የምናየው ነገር ነው። ይሄ all of x የምትለዋ ወደ ማን ተቀየረች? ወደ some of x ወይንም existential ተብሎ የሚጠራውን quantifier ተቀየረ ማለት ነው። ከዛ በተጨማሪ ደግሞ P of x ነበረ። ከዛ እዚህ ሲመጣ negation of P of x መጣ ማለት ነው። Then they are equivalent ተብሎ ይጠራሉ ማለት ነው። ይሄኛው equation እና I mean ይሄኛው quantifier እና ይሄኛው quantifier they are the same ነው የሚለን ማለት ነው። If we succeed in getting such an individual a ነው የሚለን። እንግዲህ የሆነ individual a ን ካገኘን ማለት ነው all of x P of x ምንድን ይሆናል ማለት ነው? False ይሆናል ማለት ነው። ልክ ከዚህ ቀደም እንደምናወራው ማለት ነው። ይህንኛውን false የሚያደርግልን አንድ individual ካገኘን በአጠቃላይ false ይሆናል ብለን ነው። ምክንያቱም all of x ማለት ነው ማንኛውም ቁጥር P of x ቢገባ P of x true ነው የሚሆነው ነው የሚለን ማለት ነው። ስለዚህ false ለመሆን አንድ ቁጥር ብቻ በቂ ነው ነው የሚለን ማለት ነው። ስለዚህ ይሄኛው አባባል ተመሳሳይ ነው ማለት ነው። ሌላው ምንድን ነው? There is some x P of x which satisfy P of x ማለት ነው። ይሄ is false ነው የሚለን። ይሄ ማለት ነው በዚህ ጊዜ ደግሞ there exist some of x which satisfy P of x ማለት ነው false የሚሆነው መቼ ነው? ከዚህ ውስጥ አሁን P of x ን የሚያሟላልን አንድ ቁጥር እንኳን ስናጣ ማለት ነው። ምንም ቁጥር ወይንም ምንም individual ስናጣ ይሄ there is some x P of x የሚለው false ይመጣልናል ማለት ነው። Then there is no individual የሚለን ለዛ ነው ማለት ነው። ምንም ምንም ቁጥር የለም ይሄንኛውን P of x ን እውነት ለማድረግ ነው የሚለን ማለት ነው። Thus for every x ነው የሚለን። ማንኛውንም x ብንተካ P of x is false ነው የሚለን። ማንኛውንም ቁጥር ብንተካ P of x false ከመጣ ምንድን ነው ማለት ነው? There is some x P of x ምን ይሆናል ማለት ነው? False ይሆናል ማለት ነው። Which means that ይለናል። ይሄ ማለት ነው every x ማለት ሁሎቹም ወይንም ማንኛውም x ን ከ P of x equation ላይ ወይንም proposition ላይ በምንተካበት ጊዜ open proposition ነው ተብለን ስለተነጋገርን ማለት ነው። Then the negation of P of x is false ነው የሚለን። ስለዚህ ይሄኛውን negation አድርጋችሁ ማንኛውንም x I mean true ነው የሚለው ይሄን negation አድርጋችሁ ማንኛውንም ቁጥር ብትተኩት ወደ all of x ነው እየቀየርን ያለን። አሁን true ነው የሚመጣልን ነው የሚለን ማለት ነው። ያ ማለት ነው ይሄን ሁሉ ማውራት የተፈለገው ምንድን ነው? ይሄንኛውን እነዚህን equation ኑ relation ለማምጣት ነው ማለት ነው። ያ ማለት ነው the negation of all of x P of x ማለት ነው is congruent to or it is equivalent to there is some x the negation of P of x ነው የሚለን ማለት ነው። ስለዚህ they are equivalent. All of x, the negation of all of x P of x ማለት ከማን ጋር እኩል ነው? There is some x which satisfy the negation of P of x ነው የሚለን ማለት ነው። በተመሳሳይ ሁኔታ negation of there is some x which satisfy P of x ነው የሚለን። ይህም እንዲሁ equivalent form ኡ ምንድን ነው? ይሄ all of x negation of P of x የሚለው ነው ማለት ነው። To negate the statement ነው የሚለን። እንግዲህ ይሄንኛውን equation እንዴት እንደመጣ ለማወቅ ማለት ነው። To negate statement ነው የሚለን። Statement ኣችን negate ለማድረግ that involves quantifier all and there exist ማለት ነው። Changes each all to this one ነው የሚለን። All የነበረው ወደ existential ይቀየራል። እንደዚሁ ደግሞ existential የነበረው ወደ all ይቀየራል። ከዛ በተጨማሪ ደግሞ negate the proposition ነው የሚለን። እዚህ ላይ አሁን እንመልከት። ለምሳሌ negation of all of x ነበር አይደለ? ይሄ negation የነበረው negation of all of x ምን ይመጣል? There exist some x ተቀየረ ማለት ነው። ከዛ negation of P of x ማለት ምን ማለት ነው? እዛ አምጥተን negation of P of x አደረግነው ማለት ነው። ከዛ ይህም በተመሳሳይ ማለት ነው all of, I mean, the negation of there is some x የሚለው ወደ ማን ይቀየራል? All of x በሚለው ይቀየራል ማለት ነው። ከዛ በኋላ negation of P of x። ስለዚህ ይህንን ማወቅ አለብን ማለት ነው። Okay, remark to show that ይለናል። እንግዲህ all of x P of x false ለመሆኑን ለማስረጃ ወይንም ለማሳየት all of x P of x መቼ ነው false የሚሆነው ብለናል? አንድ ቁጥር እንኳን ካገኘን ያልነው። P of x ን false የሚያደርግልን አንድ ቁጥር እንኳን ካገኘን በአጠቃላይ ምን ይሆናል ማለት ነው? All of x P of x false ይሆናል ብለን ነው። ስለዚህ ይህን ነው የሚነግረን። It is sufficient to find that at least one ነው፣ ቢያንስ አንድ ማለት ነው። A ነው የሚለን እንግዲህ individual a ማለት ነው። An element of universe ነው። Universe ኣችን ወይም domain ኣችን ላይ ያለ ቁጥር ይሄንኛውን false የምታደርግልን አንዲት individual እንኳን ካገኘን all of x P of x false ይመጣል ማለት ነው። False የሚያደርግ P of x false የሚያደርግልን ማለት ነው። አንድ ቁጥር ካገኘን all of x P of x false ይሆንልናል ማለት ነው። Such that ነው የሚለን P of a is false ነው የሚለን ማለት ነው። P of a ን false የሚያደርግልን በ x ቦታ a ን መተካት ነው። እንግዲህ ስለ function ብዙ ነገር ስለምታውቁ ማለት ነው። Such an element a an element of universe ነው የሚለን is counter example ተብላ ትጠራለች ማለት ነው። ስለዚህ P of x ን false የምታደርግልን a individual ካገኘን all of x P of x ምን ትሆናለች ማለት ነው? False ይሆናል ማለት ነው። ሁለተኛውን እንመልከት። There is some x which satisfy P of x ማለት false የሚሆነው መቼ ነው ስንል የሆነ ቁጥር አለ። ያ ቁጥር P of x ን true የሚያደርግ ነው ነበር ይሄ የሚነግረን ማለት ነው። ይሄኛው equation የሚነግረን ልክ እንደዛ ነው። There is some x which satisfy P of x ነው የሚለን ማለት ነው። False የሚመጣው መቼ ነው? አንድም individual እንኳን ስናጣ ማለት ነው። ያ ማለት ነው P of x ን false true የሚያደርግልን አንድ ቁጥር እንኳን ካጣን በአጠቃላይ ምን ይሆናል ማለት ነው? False ይሆናል ማለት ነው። ኢፍ ዩ ካን ኖት ፋይንድ ኤኒ ኤ አን ኤለመንት ኦፍ ዩ ነው የሚለን having the property P ነው የሚለን ማለት ነው። እንግዲህ property P ን የሚያሟላ አንድ ቁጥር እንኳን ማግኘት ካልቻልን ይሄ ምን ይመጣል ማለት ነው? There is some x P of x ምን ይሆናል? False ይመጣልናል ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ሌላው ነገር ምንድን ነው? ስለ relation አሁን እያወራን ያለ ነው፣ ስለ ግንኙነታቸው ማለት ነው። Given proposition containing quantifier ነው የሚለን። እንግዲህ proposition ኖች እንግዲህ በ quantifier የያዙ proposition ኖችን ተሰጥተውናል። We can form compound proposition ነው። እንግዲህ compound proposition መመስረት ይቻላል ነው የሚለን። እንግዲህ ምንድነው proposition ኣችን quantifier ኦችን ይዘዋል እና እነዛን በመጠቀም compound proposition መመስረት እንችላለን። በምን መንገድ? By joining them with connectives ነው የሚለው፣ connective ኦችን በመጠቀም ማለት ነው። In the same way ነው የሚለን we form a compound proposition without quantifier ነው የሚለን። ያ ማለት ነው quantifier ን ሳንጠቀም compound proposition ኖችን መመስረት እንደምንችለው ማለት ነው። For example ነው የሚለን። ለምን እንደ ምሳሌ ስንወስድ ምንድን ነው if we have ነው የሚለን this one all of x P of x ማለት ነው ሁለት እንትኖች አሉ፣ all of x P of x እና there is some x which satisfy Q of x ማለት ነው። We can form this one ነው የሚለን። ይሄንኛው እንግዲህ መመስረት እንችላለን ማለት ነው። ይኸው connective ኦችን በመጠቀም ማለት ነው። እዚህ ላይ አሁን በ implication በመጠቀም ይኸው በማያያዝ ማለት ነው compound proposition መሰረትን ማለት ነው። Consider the following statements ነው የሚለን involving quantifier ነው የሚለን። እንግዲህ እነዚህ እንግዲህ እነዚህን statement ኦች እንመለከታለን ማለት ነው። Quantifier ኦችን የሚገልጹ ናቸው። Illustration of this along with translation appear below ነው የሚለው። እንግዲህ illustration ማለት እነዚህ እንዴት ይገለጻሉ የሚለውን ነገር ከ A እስከ D ድረስ እናያለን ማለት ነው። Okay፣ ምንድን ነው? A ን እንመልከት። All rationals are real ማለት ነው ሁሎቹም rational ኦች real number ናቸው ማለት ነው። ይህን እንዴት እንገልጸዋለን የሚለውን ነገር ስንመለከት ይሄኛው ነው የሚገልጸው። All rational are real ማለት ልክ በዚህ form ነው የምንገልጸው ማለት ነው። እዚህ ላይ አሁን ልብ በሉ፣ all of x ከውጭ ነው የምናደርጋት። ከዛ በኋላ ሁለቶቹንም እንትኖች በአንድ bracket ውስጥ እንከታቸውና Q of x implies R of x እንላለን ማለት ነው። ይሄ ምንን ያመለክታል ስንል፣ ምንድን ነው ትርጉሙ ስንል all rationals are real ማለት ነው። እዚህ ላይ አሁን እንደመልከቱ all rational ማለት Q የምን symbol ነው? የ rational number symbol ነው። R ምንድን ነው? የ real number symbol ነው። Then all rationals are real number ብለን እናወራለን ማለት ነው። ስለዚህ all rational are real number ተብለ ስንጠየቅ ይሄን form ነው የሚይዘው ማለት ነው። B ን እንመልከት። No rational are real ነው የሚለን ማለት ነው። ያ ማለት ነው rational የሆኑ ቁጥሮች፣ ያ ማለት ነው ምንም rational number የለም real የሆነ ማለት ነው። Real number የሆነ rational number የለም ነው የሚለን ማለት ነው። ያ ማለት ነው ይሄን ተመልከቱ። ሁሎቹም rational number ኦች real number አይደሉም ማለት ነው። በሌላ አነጋገር ማለት ነው no rationals are real ማለት ነው ሁሎቹም rational number ኦች real number አይደሉም ማለት ነው። ስለዚህ ይህን እንመልከት። All x rational number are not this one negation ማለት ነው። Are not what? Real number የሚለውን ለመግለጽ ይህን form ነው የምንጠቀመው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። C ን ስንመለከት ደግሞ some rationals are real ነው የሚለን፣ የተወሰኑ rational number ኦች real number አሉ ይለናል። ያ ማለት ነው እዚህ ላይ እንመልከት። There is some x which satisfy what? Q of x and R of x ማለት ነው። ያ ማለት rational number ም የሆኑ እንደዚሁም ደግሞ real number ም የሆኑ ቁጥሮች ማለት ነው። ያ ማለት ነው some rationals are real ማለት ነው rational number ም ናቸው እንደዚሁ ደግሞ real number ም የሚያሟሉ ማለት ነው። በ and የተያያዘው ለዛ ነው ማለት ነው። Rational ም ናቸው እንደዚሁ ደግሞ real number ም ያሟላሉ ማለት ነው። ይሄንኛውን የሚገልጽ some rationals are real ከተባል በዚህ form ነው የምንጽፈው ማለት ነው። D ን እንመልከት። Some rationals are not what? Real ነው የሚለን፣ የተወሰኑ rational ኦች ግን real አይደሉም ነው የሚለን ማለት ነው። እዚህ ላይ እንዴት ይጻፋል የሚለውን ነገር እንመልከት። There is some x which satisfy this one ነው የሚለን፣ Q of x and negation of R of x ማለት ነው። ያ ማለት ነው የሆኑ rational number ኦች አሉ። እነዛ rational number ኦች ግን real number አይደሉም ነው የሚለን ማለት ነው። ይህ የሚገልጽልን ልክ ይህን በዚህ form ነው የሚሆነው ማለት ነው። Okay, example እንመልከት። Example ስንመለከት let U ነው የሚለን። እንግዲህ universal set ኣችን ወይንም universe ኣችን ምንድን ነው? Set of integer ነው። Integer ነው universe ኣችን ማለት ነው። Then let P of x ማለት ነው P of x የሚባለው open proposition x is prime number ይለናል። x ምንድን ነው? Prime number ነው ይለናል። Q of x ን እንመልከት። Q of x ደግሞ ምንድን ነው? X is what? An even number ይለናል። x ማለት ነው even number ነው ተብለናል። ከዛ ደግሞ R of x ማለት ነው ስንል ደግሞ x is an odd number ይለናል ማለት ነው። ስለዚህ እንግዲህ ከዚህ ቀደም ታች class እንደምናውቀው even number፣ odd number፣ prime number ማለት ምን ማለት እንደሆነ ከዚህ ቀደም እናውቃለን። ታች class የምናውቀው ነገር ስለሆነ ማለት ነው። Then ይሄ ማለት ምን ማለት ነው የሚለውን ነገር እንመልከት። Then እንልና there is some x which satisfy P of x Q of x ማለት ነው ተብለን የተነጋገርነው። P of x Q of x ማለት ነው። እዚህ ላይ እንመልከት። በዚህ ጊዜ ማን ነው? P of x ነው አይደለ? P of x ማለት x is an, I mean, a prime number ነው የተባልነው። A prime number ያ ማለት ነው እዚህ ላይ አሁን የሚገልጽልን ማለት ነው። ይሄ symbol ምንድን ነው የሚገልጽልን? There is some x ነው የሚለን። There is some x which satisfy P of x implies Q of x ማለት ነው። ያ ማለት ነው P of x ማለት ነው x is prime number፣ prime number ነው። ከዛ ደግሞ ምን Q of x ማለት ነው even number። ስለዚህ ይሄ ማለት ነው የሆነ ምን አለ Prime number አለ። ያ prime ግን ምንድን ነው? ያ prime number ግን ምንድን ነው? Even number አለ ነው የሚለን ማለት ነው። ያ ማለት ነው በሌላ አነጋገር there is a prime number which is even number ነው የሚለን ማለት ነው። ያ ማለት prime number ሆኖ ነገር ግን even የሆነ ቁጥር አለ ይለናል። አለ ነው የሚለን እንጂ ሁሎቹም አይደለም። There is some x ነው የተባልነው ማለት ነው። ስለዚህ አንድ ካገኘን፣ አንድ prime number ሆኖ እንደዚሁ ደግሞ even number የሆነ ቁጥር ካገኘን ይሄ በአጠቃላይ true ይሆንልናል ማለት ነው። እንግዲህ ስለ prime እና ስለ even number ስናወራ prime number ማለት ምን ማለት ነው ሁለት factor ኦች ያሉት ማለት ነው። ራሱ ቁጥሩና አንድ ማለት ነው። ስለዚህ even ማለት ምን ማለት ነው ደግሞ ለሁለት መካፈል የሚችል ማለት ነው። Odd ማለት ምን ማለት ነው? Odd ማለት ምን ማለት ነው ለሁለት መካፈል የማይችል ማለት ነው። ስለዚህ ለሁለት መካፈል የሚችል እንደዚሁ ደግሞ ሁለት factor ያለው ማን ነው ስንል እንደ ከዚህ ቀደም ከታች class እንደምናውቋት ሁለት ምንድን ነው? It is the only even prime number ተብላ ትጠራለች። Even ም ናት prime number ም ናት ማለት ነው። ስለዚህ በአጠቃላይ true ነው የሚሆነው ማለት ነው። ምክንያቱም there exist አይደል ተብለን የተጠየቅነው፣ አንድ ቁጥር አለ ሁለቱንም condition የሚያሟላ ማለት ነው። ያ ማለት ማለት ነው x is two is a prime number and two is an even number። ስለዚህ ሁለቱም የሚያሟላ ስለሆነ true እንላለን ማለት ነው። Since what there is an x, say this one ነው የሚለን፣ ሁለት ማለት ነው። Such that P of two implies Q of two is true ነው የሚለን፣ ምክንያቱም ይሄን true የሚያደርግልን ማለት ነው። ይሄኛው ማለት ማለት ነው ይሄኛው true ነው፣ ምክንያቱም P of two ን ስንተካው እዚህ ውስጥ ምንድን ይመጣልናል? Two prime number ናት። Q of x ላይ ደግሞ እንደዚሁ two ን ስንተካ ምን ይመጣልናል? Even number ነው ሁለቱም። ስለዚህ ይሄ በአጠቃላይ true ይመጣልናል ማለት ነው። B ን እንመልከት ደግሞ በተመሳሳይ ሁኔታ ማለት ነው። B ደግሞ የሚለን ምንድን ነው? All P of x are Q of x ነው የሚለን ማለት ነው። ያ ማለት ማለት ነው ሁሎቹም prime number ኦች ምን ማለት ነው? ሁሎቹም prime number ኦች ምንድን ናቸው? Even number ናቸው ነው የሚለን። ይሄ false ነው እንደምናውቀው ማለት ነው። The only even prime number የምትባለው ማናት? ሁለት ቁጥር ብቻ ናት ማለት ነው። Prime number ሁና even የሆነችዋ ማለት ነው ሁለት ቁጥር ናት ብለን የተነጋገርነው። እና አሁን ምንድን ነው የምንለው? All of x ነው የተባልነው እዚህ ላይ አሁን ሁሎቹም x ማሟላት ያለባቸው ነገሮች ማሟላት አለባቸው ማለት ነው። በማን? በ set በ integer ላይ ማለት ነው። Universe ኣችን integer ስለሆነ ማለት ነው። All of x P of x implies Q of x የሚለን ምንድን ነው? ሁሎቹም prime number ኦች even ናቸው ይለናል። ስለዚህ ይሄ ደግሞ በፍጹም አይደለም እንላለን ማለት ነው። False እንላለን። As counter example እንግዲህ all of x ከተባልን ይሄን false የሚያደርግልን አንድ ቁጥር ብቻ በቂ ነው፣ ይሄን false ለማድረግ፣ በአጠቃላይ false ለመሆን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? Take seven ን ወሰድን። አሁን ለምሳሌ ሰባትን ስንወስድ ምንድን ነው? ሰባት ምንድን ነው? Prime number ነው። ምክንያቱም ሰባትና አንድ ነው factor ኡ። ነገር ግን even አይደለም፣ ለሁለት መካፈል አይችልም። ስለዚህ ይህን የሚያሟላ አይደለም ማለት ነው። Then P of seven is true ነው የሚለን ምክንያቱም prime number ነው። ነገር ግን Q of seven is false ነው፣ ምክንያቱም ሰባት ቁጥር even number ስላላደለ ማለት ነው። ስለዚህ በአጠቃላይ ምን ይሆናል ማለት ነው? This one is false ይሆናል ማለት ነው። False ይሆናል ማለት ነው። ያ ማለት P of seven implies Q of seven ስናደርገው እንግዲህ ታች ከዚህ ቀደም እንዳወቅነው ምንድን ነው ይሄ true ሆኖ ይሄኛው Q of seven ደግሞ false ነበር አይደለ? ስለዚህ true implies false ደግሞ ምንድን ከዚህ ቀደም እንደምናውቀው false እንደሚሆን እናውቃለን ማለት ነው። C ን እንመልከት። All of x ይለናል። All of x R of x and P of x ይለናል። R of x ማለት ማለት ነው odd number ነው አይደለ? Odd number ም የሆነ እንደዚሁ ደግሞ P of x ደግሞ prime number የሆነ ሁሎቹም ቁጥሮች ነው የሚለን። አሁን እዚህ ላይ አሁን ተመልከቱት። ሁሎቹም ቁጥሮች ይለናል። ሁሎቹም ቁጥሮች ምንድን ነው prime number የሆኑ ቁጥሮች ምንድን ናቸው ማለት ነው? Odd number ናቸው ይለናል። ሁሎቹም ነው እዚህ ላይ የሚለን። ነገር ግን ሁለትን እንመልከት። ሁለት ምንድን ናት? Even ናት። ነገር ግን prime number ናት። ስለዚህ false ይመጣልናል ማለት ነው። False ይመጣልናል ማለት ነው። Okay፣ ይህን እንመልከት ደግሞ all of x ይለናል። አሁንም R of x and P of x ይለናል። ይሄ ማለት ማለት ነው R of x ማለት ማለት ነው odd number ማለት ነው። P of x ማለት ማለት ነው prime number ማለት ነው። ስለዚህ ምንድነው ምን ማለት ነው? አሁን ይሄ ሁሎቹም x ኦች፣ I mean ሁሎቹም x ኦች ወይንም ሁሎቹም ቁጥሮች ማለት ነው። በ set of integer ስለሆነ እያወራን ያለ ነው። በሁሎቹም ቁጥሮች odd number ናቸው፣ እንደዚሁም ደግሞ prime number ናቸው ነው የሚለን ማለት ነው። ተመሳሳይ የሆነ ነው ማለት ነው። ከዛ በኋላ ምን ተጨማሪ አለ ግን እዚህ ላይ አሁን Implies ተባለና Q of x አለ ከዚህ ከ C የተለየ ማለት ነው። Implies አደረግና Q of x አለ እዚህ ላይ እንደገና በተጨማሪ ማለት ነው። ከዛ በኋላ ይሄኛው ግን መጀመሪያ ላይ ይሄ false ነው በአጠቃላይ የመጣልን አይደለም የመጣልን። ከዛ በኋላ ግን Q of x አለች ደግሞ። Q of x ማለት ምን ማለት ናት? Even number የሆነች ማለት ነው። All of x ነው የሚለን እዚህ ላይ አሁን ሁሎቹም ቁጥሮች ይለናል። መጀመሪያ ላይ ምንድን ነው? ሁሎቹም ቁጥሮች prime number, I mean odd number የሆኑ እንደዚሁም ደግሞ prime የሆኑ ቁጥሮች ናቸው ተባል። ይሄ false ነው የሚሆነው ምክንያቱም ሁለት ቁጥርን እንደ counter example ወስደን ስላየ ነው ማለት ነው። ከዛ ግን implies ተባልንና Q of x ተባልን። Q of x ማለት ነው even number የሆኑ ማለት ነው። ሁሎቹም ቁጥሮች አይደሉም፣ ሁለት ብቻ ናት even number ሆና prime number የሆነችው ብለን የተነጋገርነው። ስለዚህ ይሄ በአጠቃላይ ይሄ የሚያሟላልን አይደለም ማለት ነው። ለምሳሌ አሁን ሰባት ቁጥርን እንውሰድ። ለምሳሌ አሁን ሰባት ቁጥርን እንውሰድ። ሰባት ቁጥርን ስንወስድ prime number ናት አይደለም? Prime number ናት ለምሳሌ አሁን ማለት ነው። Prime number ሆና ከዛ ግን R of x ደግሞ odd number ነው አይደለ? Odd number ነበረ፣ true መጣልን። አሁን ይሄ በአጠቃላይ true መጣ ማለት ነው። ከዛ ግን ማን አለ? Q of x ን ያሟላልናል ወይ ነው። Q of x ን የሚያሟላልን ከሆነ በአጠቃላይ true ይሆን ነበር አይደል? ለምሳሌ እንደ counter example ስንወስደው ማለት ነው። ነገር ግን እዚህ ላይ all of x ነው የሚለን፣ አንድ ብቻ በቂ አይደለም፣ ሁሎችን ማሟላት ስላለባቸው ማለት ነው። ነገር ግን እዚህ ላይ አሁን ሰባትን ስንወስድ ሰባት ምንድን ነው? It is not even number። ስለዚህ በአጠቃላይ false ይመጣልናል ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ሀሳብ አስተያየቶቻችሁን ስጡን። ማስተካከል ያለብን ነገር ካለ እንድናስተካክል ይረዳናልና ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።